ወደ ፕሪምየር ሊግ ውድድር ከገቡት አምስት አዲስ አሰልጣኞች አንዱ የ31 ዓመቱ ፋቢያን ሁዝለር ድራማውን ጀምረውታል። ኤሪክ ቴን ሃግን ወደሚጠሉት ስሜት መልሷቸዋል። ቴንሃግ ከብራይተን ጋር አምስት የተጫውተው አራቱን ተሸንፈዋል። ለዩናይትድ ደጋፊዎች የተሻሻለ የመሰለ ቡድናቸው ያጣው 3 ነጥብ አንገብግቧቸዋል። በፕሪምየር ሊጉ ትንሹን ስህተት ብቻ የሚሰሩ ቡድኖች ሻምፒዮን የሚሆኑበት ነውና እያንዳንዱ ጨዋታ እንደ ፍጻሜ የሚታይበትም ሆኗል። ባለፉት 7 ዓመታት በእያንዳንዱ ጨዋታ፣ በእያንዳንዱ የውድድር መርሃ ግብር የተለየ ነገር እየፈጠረ ሲቲን ስድስት ጊዜ ሻምፒዮን ያደረገው ፔፕ ጓርዲዮላ የዘንድሮ ቡድኑም የሻምፒዮንነቱ ቀዳሚ ተገማች ሆኗል። ከሜዳ ውጭ ቼልሲን፣ በሜዳቸው አዲሱ አዳጊውን ኢፕስዊች ታውንን አሸንፎ አጀማመሩን አሳምሯል። ተጫዋቾቹ ለሊጉ ፈተናዎች ዝግጁ እንዲሆኑም የሚያደርግበት የዝግጅት ጥልቀት ዘንድሮም ሲቲን በጠንካራው ሊግ በቀላሉ የሚያሸንፍ ቡድን ተብሎ ቅድመ ግምት እንዲያሸንፍ ያደርገዋል። በ2022/23 የውድድር ዓመት ማንቸስተር ሲቲ በአራት የመሃል ተከላካዮች ተጫወተ። በርካቶችን ያስገረመ ውሳኔ ነበር። ዓመቱ ሲጠናቀቅ ማንቸስተር ሲቲ የናፈቀውን ቻምፒየንስ ሊግን ጨምሮ በሶስት ዋንጫዎች አጠናቀቀ። ጓርዲዮላ በተቃራኒ ቡድን አጥቂዎች የሚመጡ ጥቃቶችን ብቻቸውን ቆመው ማምከን የሚችሉ ተከላካዮች ያስፈልጉኝ ነበር ብሎ ተናገረ። እንደ ቡካዮ ሳካ፣ ቪኒሲየስ ጁኒየር፣ ጋብሪኤል ማርቲኔሊ፣ መሐመድ ሳላህ አይነት ተጫዋቾች ያሏቸው ተጋጣሚዎቻችን ጠንካራ ጎናቸውን የሚገዳደር ተከላካዮች ያስፈልጉን ነበር፣ የተሳካ ምላሽ ሰጥተናል ሲል ተናገረ። ባለፉት 8 ዓመታት ጓርዲዮላ በሲቲ ውስጥ አዳዲስ ነገር እየሞከረ፣ እየፈጠረ፣ ከሌሎችም እየወሰደ ቀጥሏል። በአጭር ጊዜ በፕሪሚየር ሊጉ ታሪክ ከሰር አሌክስ ፈርጉሰን ቀጥሎ ብዙ ዋንጫ ያሸነፈ አሰልጣኝም ሆኗል። ዘንድሮም የተለዩ ሁለት dribbler ኦችን ጀርሚ ዶኩንና አዲስ ፈራሚውን ሳቪኒዮን ጨምሮ ከ2017 እስከ 2019 የቆየውን ቡድኑን የሚመስል ስትራቴጂ ይዞ ለመመለስ እየሞከረ ይመስላል። ከሁለት ጨዋታ 6 ነጥብ ማንቸስተር ሲቲ። የሌሎች ክለቦች ምላሽ ምን ይሆናል የሚለው የሲቲን አልቆም ያለ የበላይነት መቀጠል አለመቀጠል ይወስናል። የከተማ ተቀናቃኙ ማንቸስተር ዩናይትድ ምላሽ ለመስጠት በክለቡ የአስተዳደር መዋቅር፣ በባለቤትነት ድርሻ፣ በተጫዋቾች ዝውውር፣ በአሰልጣኝነት ቡድን መዋቅር ብዙ የሞከረው ክለብ ነው። ዩናይትድ ዋናው ቡድን መሰረቱን ሳይነካ በየጊዜው ወሳኝ ለውጥ እየፈጠሩ በሀያልነት እንዲቆይ የሚያደርጉ መሪ አሰልጣኝ ፈርጉሰን የሚሰኙ ነበሩት። ያበሳቸው ጊዜ ሁሉ የሚሆነው በጎረቤት ተቀናቃኟቸው መንደር ተወርሷል። በፉላም በብራይተን ጥሩ ጊዜ ያሳለፈባቸው የጨዋታ ጊዜያት የነበሩ ቢሆንም የመጨረሻውን ውጤት የሚፈጥር የጨዋታ ሀሳቤ ባለቤት ሳይሆን ጀምሯል። ቡድን የሁሉም ነገሮች መመጣጠን ነው። የመከላከል፣ የመሀል ሜዳ እንቅስቃሴን የመቆጣጠር፣ የጎል የመጨረስ ሂደት ውህደት ብቻ ነው የመጨረሻውን ሳቅ የሚፈጥረው። ባለፈው ዓመት ብዙ ጎል እያስተናገደ ራሱ ግን ጎል ማግባት እየቸገረው ማንቸስተር ዩናይትድ በፍጥነት ሊያሻሽለው የሚገባው የአምና ክፍተቱን ይዞ አሁንም እንዳለ የጠቆሙ ሁለት ጨዋታዎችን አሳይቷል። ብዙዎች አስቀድመው ከዘንድሮ የዋንጫ challenge ውስጥ የማንቸስተር ቀዩን መልክ ለማካተት ያልደፈሩበትን ምክንያት የኤሪክ ቴን ሃግ ቡድን ሜዳ ላይ ያረጋገጠ መስሏል። ዘንድሮም አልቆም ላለው የሲቲ ባቡር እውነተኛ ተፎካካሪ ሆኖ ይቀጥላል ተብሎ በቀዳሚነት አርሰናል፣ ቀጥሎ በአዲሱ አሰልጣኙ አርኔ ስሎት የሚመራው ሊቨርፑል ተቀምጠዋል። በብዙ መመዘኛዎች ከመጨረሻ ፕሪሚየር ሊጉን የማሸነፊያ ነጥብ ውጭ በብልጫ ዓመቱን ያጠናቀቀው አርሰናል የሚነሱበት ጥያቄዎች እንዳሉ ያሳየ አጀማመሩን በወልቭስና በአስቸጋሪው የአስቶን ቪላ ሜዳ ጨዋታ ቢያሳይም አሁንም መድፈኞቹ የሚታመኑ የሻምፒዮንነት ተገዳዳሪ ግን ናቸው። የአርሰናል ትልቁ ፈተና የሚሆነው አምና ብዙ የተጫወቱ ተጫዋቾች እንዴት ያለ ጉዳት ዘንድሮ መዝለቅ ይችላሉ የሚለው ጥያቄ ነው። አምና ዊሊያም ሳሊባ 100% የፕሪሚየር ሊጉን ደቂቃዎች ተሰልፎ ተጫውቷል። ዴክላን ራይስ 94%፣ ማርቲን ኦዴጋርድ 90%፣ ቤን ዋይት፣ ቡካዮ ሳካ፣ ጋብሪኤል ማጋሌሽ ከ85% በላይ የፕሪሚየር ሊጉን ጨዋታዎች ከውነዋል። እነዚህ ተጫዋቾች በአርሰናል የተቀያሪዎች መዝገብ ቀላል ተተኪ የላቸውም። ይህንን ከአምና የጀመረ ሸክም በተመጠነ የጨዋታ ጊዜ እስከ መጨረሻው እንዴት መጠቀም ይቻላል የሚለው የሚኬል አርቴታ ቡድን ትልቁ ፈተና ይሆናል። አርሰናል አሁንም የወጣቶች ስብስብ ነው። ወደ ዋንጫው በጥሩ ውጤት እየተጠጋ መሸነፉን ትምህርት እያደረገ የተሻሻለ የወጣቶች ስብስብ ነው። እዚህ ቡድን ላይ ከጆስኮ ጉቫርዲያል ውጪ ወሳኝ ማጠናከሪያዎች ካልመጡ በስተቀር ጥሩም ተጫውቶ ጥሩም ሳይጫወት ተጋጣሚዎቹን ለማሸነፍ ወደኋላ የማይለውን ሲቲን በልጦ የመጨረሻውን የፕሪምየር ሊግ ቀን ከአንደኝነቱ ቦታ ላይ የመገኘቱ ነገር ህልም ብቻ ይሆናል።
ይሄኛውም የውድድር ዓመት ማንቸስተር ሲቲና ፔፕ ጓርዲዮላ የፕሪምየር ሊጉ ሻምፒዮን ይሆናሉ የሚለው ቅድመ ግምት ተጭኖት የጀመረ ነው። በ2016-17 ጓርዲዮላ ወደ ማንቸስተር ሲቲ ገና እንደመጣም በግብ ጠባቂነት ክላውዲዮ ብራቮ፣ በ fullback ቦታዎች ባካሪ ሳኛና ጋኤል ክሊችን ይዞ እንኳን ፕሪምየር ሊጉን ያነሳል ተብሎ እንዲገመት ሆኖ ነበር። ያኔ ከሻምፒዮኑ ቼልሲ በ15 ነጥብ አንሶ ሲቲ አጠናቀቀ። ሌላኛው ዓመት ጓርዲዮላ ያሸንፋል ተብሎ ቁጥር አንድ ግምት አግኝቶ የተሸነፈበት 2019-2020 የውድድር ዓመት ነው። ያኔ ሊቨርፑል በፕሪምየር ሊጉ ታሪክ ሁለተኛውን ከፍተኛ ነጥብ ሰብስቦ የገማቾቹን አስተያየት ፎርሽ አደረገ። በሌሎች ስድስት season ኦች ግን አስቀድሞ እንደተገመተው ማንቸስተር ሲቲ ዋንጫውን ሌሎችን እያስከተለ አነሳ። ፔፕ ጓርዲዮላ ከመጣ በኋላ የፕሪምየር ሊጉን 75% ያሸነፈው ማንቸስተር ሲቲ ነው። የፕሪምየር ሊጉን ተገማችነት እየጨመረ የመጣው የሲቲ ማሸነፍ እንዴት ይገታል? የዘንድሮ ትልቅ ጥያቄ ሆኖ ይቀጥላል። የሲቲ ምርጡ ተጫዋች ሮድሪ በሁለቱ ጨዋታዎች አልተመለከትነውም። በእርግጥም ከዚህ በፊት በሚገኝበት ምርጥ አቋሙ ላይም ሆኖ ይቀጥላል ተብሎ አይጠበቅም። ነገር ግን አስቸጋሪ ነገር ያለ አይመስልም። ማቴዎ ኮቫሲች እና የሲቲ አማካይ በቂ ምላሽ እንዳላቸው የቼልሲው የስታምፎርድ ብሪጅ ድላቸው ምስክር ይመስላል። የቡድኑ ሌላኛው ቁልፍ ተጫዋች ፊል ፎደን ከአውሮፓ ዋንጫው ጀምሮ የወረደ አቋሙ ላይ የሚገኝ ቢመስልም ማንቸስተር ሲቲ ሌላ አማራጭና ምላሽ እንዳለው አሳይቷል። ዩሊያን አልቫሬዝን ሸጦ ካይል ዎከርና በርናርዶ ሲልቫ 34ና 30 ዓመት ሞልቷቸው ኬቨን ደብሬኔና ኤደርሰን በመጨረሻው ሰዓት ብቻ በሲቲ የሚዘልቁ መሆናቸው ተረጋግጦ ጀምረው እንኳ የፕሪምየር ሊጉ አስፈሪ ቡድን ቁጥር አንድ ተገማችም ማንቸስተር ሲቲ ነው። ለአርሰናል ያምናው የዋንጫ ዕድል ያሳጣው መርሃ ግብር ከአስቶን ቪላ ጋር የተደረገው ነበር። ከስድስት ነጥቦች አንድ መውሰድ ያልቻለው የመድፉ ስብስብ ገና በጊዜ መጥፎ ፈተና የሆነበትን የአስቶን ቪላ ፈተና በተጋድሎ አልፏል። አምና የአርሰናል የምንጊዜ ምርጥ ቡድን ተብሎ የሚሞካሸው የ2003-2004 Invincibles እንኳ ያላደረገውን በአንድ season የሚኬል አርቴታ ቡድን 27 ጨዋታዎችን አሸንፎ ሪከርድ አስመዝግቧል። በመጨረሻዎቹ ጨዋታዎች እድላቸውን በራሳቸው የመወሰን አጋጣሚውን በማጣታቸው 89 ነጥብ ሰብስበው ብዙ ጎል አስቆጥረው ትንሽ ጎል አስተናግደው ከሜዳ ውጭ የማይደፈር የተከላካይ መስመር መስርተው በ2 ነጥብ ግን ተበልጠው ዋንጫውን አጥተውታል። ያንን አስደናቂ ጉዞ ለመድገም ሳይሆን አሻሽሎ በዋንጫው ቦታ ላይ መቀመጥ የሚል ግዴታ ጥሎባቸው season ኣቸውን መድፈኞቹ ጀምረዋል። በ32 ዓመት ታሪኩ ፕሪምየር ሊጉ በየ season ኡ አስደናቂ ነገሮች የሚታዩበት ሆኗል። ዘንድሮም ከጅማሬው የተነሳ አስደናቂ ውጤቶች፣ አነጋጋሪ ሽንፈቶች፣ የተለመዱ አሸናፊዎች ታይተዋል። ምንም ነገር ለመገመትና ለማለት ጊዜው በጣም ሩቅ ቢመስልም የአሁን ጨዋታዎች የ season መነሳት ወይም መውደቅ መለያዎች የሚሆኑበት አጋጣሚም ዝግ አይደለም። ተወዳጁ ሊግ ተጀምሯል። ወደ ሊጉ ከመጡ በኋላ ፋቢያን ሁዝለር እና አርኔ ስሎት የተሳካ አጀማመር አሳይተዋል። ከ24 ዓመት በኋላ ኢፕስዊች ታውንን በፕሪምየር ሊጉ የመሩት ኬረን ማኬና በመርሃ ግብሩ እድለኛ አልሆኑም። በሊቨርፑልና ማንቸስተር ሲቲ ተቀጥተዋል። ኤንዞ ማሬስካ ከቼልሲ ጋር ግራ የተጋቡ ሆነው ጀምረዋል። ብዙ የታክቲክ ለውጦች፣ እሳቤዎች በሚተገበሩበት ሊግ ዋንጫውን የተበላ ዕቁብ እያስመሰለ የመጣውን ማንቸስተር ሲቲን ማን ያቆመዋል? ትልቁ ጥያቄ ሆኖ ይቀጥላል።